ዛሬ አምናለው በህይወታችሁ ላይ ያሉ የጨለማ ምዕራፎች ሁሉ ይዘጋሉ። መንፈስ ቅዱስ በህይወታችሁ ሁሉ ላይ አዲስን ጅማሬ ያደርግላችኋል። ክፉ ከፋይናንሳችሁ ላይ እጁን ይሰበስባል። ክፉ ከአገልግሎቶቻችሁ ላይ እጁን ይሰበስባል። የትኛውም የክፉ እጅ ሁሉ ከዚህ ሰዓት ምሽት ጀምሮ የተቆረጠ ይሆናል። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዛችሁ የማቴዎስ ወንጌል ምዕራፍ 16ን እንከፍታለን። ምዕራፍ 16 ቁጥር 17 እስከ 18 በኢየሱስ ስም አብረን እናነበዋለን። በዚህም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም ምን አይሏትም። በየትኛው ዓለት ላይ? እሺ፣ ከ16 ጀምሮ ላንብበው። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለቴ ላይ ምን እሰራለሁ? የገሃነምም ደጆች። በደንብ ስሙኝ። በህይወቴ በጣም በጣም ማውራት የምጠላው ነገር ቢኖር ስለ ሰይጣን ነው። እና በህይወቴ በጣም ማውራት የምጠላው ነገር ስለ ጨለማና ስለ ሲኦል ነው። ኢየሱስ ጌታ ነው። Because የእግዚአብሔርን የብርሃኑን ዓለም አውርተህ አውርተህ ስለማትጠግበውና ስለማትጨርሰው በጣም የምትጠሉትን ነገር ሲጀምር topic ኡንም አታነሱትም። Because ትጠሉታላችሁ። በህይወቴ ከድህነት ቀጥሎ በጣም የምጠላው ነገር ስለ demon ና ስለ demon ማውራት ነው። ኢየሱስ ጌታ ነው። Because ስለ ኢየሱስ በማውራት ስለተጠመድኩኝ ስለ demon እንደ ማውራትና እንደ ማውራት የምጠላው ነገር የለም። ነገር ግን ባለፉት 2 ቀናት ውስጥ መንፈስ ቅዱስ እጅግ በጣም ሲናገረኝና ሲያወራኝ ስለነበረ ማውራት ግዴታዬ ስለሆነ ከዚህ በኋላ ያሉ 2ና 3 ሳምንቶችን በእሱ ላይ አወራለሁ እና እችን ቃል በደንብ ስሙኝ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ምን እሰራለሁ? የገሃነምም ደጆች። የምን ደጆች? ኢየሱስ ጌታ ነው። ብዙ ጊዜ በደንብ ስሙኝ። ብዙ ጊዜ መጽሐፍ ቅዱሳችሁን ስታነቡ ያ ነገር ከአንድ ነገር ቀድሞ ካልተገለጠ ለዛ ነገር መንፈሳዊ ዓለም ላይ ስም አይሰጠውም። መንፈሳዊ ዓለም ላይ ለተገለጠ ነገር ነው ስም የሚሰጠው። ድንጋይ ሳይኖር ድንጋይ ተብሎ ስም አይሰጥም። ከኔ ጋር ናችሁ? ድንጋይ የሚባለው ነገር ወደ መገለጥ ሲመጣ ነው መንፈሳዊ ዓለም ስም የሚሰጠው። ስም ተሰጠው ማለት ያ ነገር ምን ሆኗል ማለት ነው? አካል ለብሷል ወይም ተገልጧል ማለት ነው። ከኢየሱስ ቀድሞ ስለ ሲኦል ያወራን person የለም። ከኢየሱስ ቀድሞ ስለ ገሃነም ያወራን person የለም። ከኢየሱስ ቀድሞ ዳዊት ቅዱስህ መበስበስን ያይ ዘንድ ምን አትልም። ከዛ በኋላ ስለ ሲኦል ምናምን እያለ ያወራል። እና ሲኦል እያለ የሚያወራቸው ቦታዎች በሙሉ ስለ ሞት ነው የሚያወራው እንጂ ኢየሱስ ስለነገረን ገሃነምና ሲኦል አይደለም የሚያወራው። እና ኢየሱስ ሲኦል የሚለውን ነገርና ገሃነም የሚለውን ነገር እስራኤል ምድር ላይ መጥቶ ሲያብራራላቸው እስራኤል ምድር ውስጥ በኢየሩሳሌም ከተማ ውስጥ በሮም ቅኝ ግዛት በነበሩበት ወቅት ላይ ኢየሩሳሌም ከተማ ውስጥ አንድ የቆሻሻ መጣያ ሰፈር ነበር። ቆሼ የሚባለውን ሰፈር ታውቁታላችሁ። እና የሮም ውስጥ ያሉ ሰዎች ሙሉ እስራኤል ከተማ ውስጥ ያለ ቆሻሻ ሁሉ ተሰብስቦ አንድ የሚጣልበት ቦታ ነበር። ያ የቦታው ስም ስሙ ገሃነም ነው። ይሰማችሁ ነው። ያ የቦታው ስም ስሙ ገሃነም ነው። ገሃነም ጋር ስትሄዱ፣ የቦታው ስም ጋር ስትሄዱ daily ትሎች አሉ። Daily ከየት እንደተፈጠረ የማይታወቅ ምኖች አሉ፣ ትሎች እና daily ከየት እንደሆነ የማይታወቅ እሳት አለ ቦታው ላይ። Because አመድም ሆነ ምንም ነገር የሚጣልበት ቦታ ነው። ኢየሱስ ከወንድሞች መካከል አንዱን ከምታሰናክል ብሎ ሲያወራ ትሉም ምን ወደማይልበት ወደማይሞትበት እያለ ነው ያወራው። እና እዛ ቦታ ላይ daily ቆሻሻ ስለሚጣል አመቱን ሙሉ የምታገኙት የትል መንጋ ነው። እና ኢየሱስ በጨለማው ዓለም ላይ የወደቀው ሉሲፈር ስለተጣለበት ቦታ ሲያወራ ከዛ ስፍራ ጋር እያነጻጸረ ነው ያወራው። ከኔ ጋር ናችሁ? ያ ስፍራ ሲኦልን ሊገልጸው አይችልም። ነገር ግን ኢየሱስ የሚያወራቸው ሰዎች መንፈሳዊ እውነት ያልገባቸው ሰዎች ስለሆኑ ከቦታውን የሚያነጻጽርላቸው ከምን ጋር ነው? ከቆሻሻው ገንዳ ጋር ነው። አመቱን ሙሉ ትል ስላለበት ስፍራ ነው የሚያወራቸው። አመቱን ሙሉ ቆሻሻ ስለሆነ ስፍራ ነው የሚያወራቸው። ሲኦልና ምንን ሲያነጻጽርላቸው፣ ስለ ገሃነምና ስለ ሲኦል ሲያወራቸው፣ because ሰዎቹ መንፈሳዊ ዓለም ላይ እንደዚህ እንደዚህ የሚባል state አለ ብለህ ብታወራቸው መንፈሳዊ ነገር አይደለም፣ ሙሴ ያወራቸውን ሕግ እንኳን በደንብ የማያውቁ ሰዎች ነው ሰዎች ናቸው። So daily ሲያወራቸው አንድ ሰው ከወንድሞቹ መካከል እንደዚህ ከሚያደርግ የወፍጮ ድንጋይ ምኑ ላይ ወዴት ቢወረወር ይሻለዋል? ወደ ገሃነም። እና ያንን ስፍራ ነው የሚጠቅስላቸው። So ወንድምህን ከምታሰናክል እዛ ገሃነም ሂደህ ምን ብትል ይሻላል ነው የሚለው። እና እያንዳንዱ እስራኤላዊ ለዛ ስፍራ ያለው አመለካከት አለ። እና ኢየሱስ የሚያወራቸው ገሃነም ያን ገሃነም፣ ዛሬ ግን የማወራችሁ real የሆነውን ገሃነም ነው። ኢየሱስ ያወራው real የሆነ ቢሆንም ዛሬ የማወራችሁ የሆነ ሰፈር ውስጥ ስላለ እንትን አይደለም። እና ኢየሱስ በደንብ ስሙኝ። ጴጥሮስ እኔ ማን ትሉኛላችሁ ብሎ ሲጠይቀው አንተ የሕያው ማን ልጅ ነህ? የእግዚአብሔር ልጅ ነህ ካለ በኋላ አንተ ጴጥሮስ ነህ አለ። በዚህ አለት ላይ ምን መሰርታለሁ? አይ ቤተክርስቲያን የምትመሰረተው ጴጥሮስ በተናገረው አንድ ቃል ላይ ብቻ ነው። አንተ የማን ልጅ ነህ? አይ ቤተክርስቲያን የምትመሰረተው ኢየሱስ የእግዚአብሔር ልጅ ነው በሚል እውነት ላይ ብቻ ነው። በሱ ላይ መሰረታለሁ ነው ያለው። ቤተክርስቲያኔን በብሎኬትና በሆነ እንትን መሰረታለሁ አላለም። ይህን እውነት በሚያምኑ ሰዎች ሁሉ ላይ አለ ምኔን መሰረታለሁ? ምኔን መሰረታለሁ? ይህን እውነት የኢየሱስን በስጋ የመገለጥ እውነት የገባው person በሙሉ ምን ሆኗል ማለት ነው? ምን ሆኗል? ቤተክርስቲያን ሆኗል ማለት ነው። So በዚህ እውነት ላይ ቤተክርስቲያኔን መሰርታለሁ ሲል በእግዚአብሔር ዓለም አንተ መቅደስ የሆንከው ይህ እውነት ገብቶ ነው። ኢየሱስ በስጋ መጥቷል። እሱ የእግዚአብሔር ልጅ ነው። አየህ፣ ቤተክርስቲያን የምትመሰረተው በዚህ እውነትና በዚህ እውነት ላይ ብቻ ነው። ሌላ doctrine የለውም። አንድ ሰው ጌታን ለማወቁና ለመዳኑ፣ አንድ ሰው የእግዚአብሔር ቤተ መቅደስ ለመሆኑና መንፈስ ቅዱስ በሱ ውስጥ እንዳለ ማረጋገጫው በዚህ እውነት ላይ የሱ ህይወት መመስረቱ ነው። ኢየሱስ የማን ልጅ ነው? ኢየሱስ የማን ልጅ ነው? በዚህ እውነት ላይ ምኔን መሰርታለሁ? ከዛ አንድ ቃል ተናገረ። የገሃነም ደጆች ምን አይሏት? አሁን መጽሐፍ ቅዱሳችሁ መዝጋት ትችላላችሁ። ኢየሱስ ጌታ ነው። ምን ማለት መሰላችሁ? ምን ማለት መሰላችሁ? የእንግሊዘኛው Bible ቶ እሺ፣ የእንግሊዘኛው Bible የገሃነም ደጅ ማለት፣ ደጅ ማለት በር ነው። ስማችሁ ነው። ኢየሱስ እያወራ ያለው ስለ ቤተ ክርስቲያን ነው። ስለ ቤተ ክርስቲያን ባወራበት አፉ ስለ መንግስተ ሰማያት ደጅ ወይም ስለ መንፈሳዊ ዓለም ደጅ አላወራም። ስለ ብርሃኑ ዓለም ደጅ አላወራም። ያወራው ስለ ቤተ ክርስቲያን ባወራበት በዛው አፍ የገሃነም ደጆች ምን አይሏት? ምን ማለት መሰላችሁ? ቤተ ክርስቲያን ባለችበት ስፍራ ሁሉ የገሃነም ደጆች አሉ። አልገባችሁ? ቤተ ክርስቲያን ባለችበት ስፍራ ሁሉ ምኖች አሉ? የገሃነም ደጆች አሉ። ምን ማለት መሰላችሁ? ደጅ ማለት በር ነው። ከኔ ጋር ናችሁ? Gates of hell አይደለም የሚለው እንግሊዘኛው፣ የገሃነም በሮች ነው የሚለው። ደጅ ማለት በር ነው። አየህ፣ ገሃነም ምድር ላይ ለመገለጥ በር ያስፈልገዋል። አየህ፣ ኢየሱስ ስለ መንግስተ ሰማያትና ስለ መንፈሳዊ ዓለም በር፣ ስለ ሰማያዊ ዓለም በር አላወራንም። Because ቅድም ስለ ቤተ ክርስቲያን አውርቶናል። ቤተ ክርስቲያን የብርሃኑ ዓለም ደጅ ነች። ከኔ ጋር ናችሁ? So ቤተ ክርስቲያን የብርሃኑ ዓለም ደጅ ስለሆነች፣ የቤተ ክርስቲያን የብርሃኑ ዓለም የመገለጥ በር ስለሆነች ስለ ገሃነም ደጆች ሲያወራን የገሃነም ደጆች አለ። ቤተ ክርስቲያን ባለችበት ስፍራ ሁሉ ምን አሉ? ቤተ ክርስቲያን ባለችበት ስፍራ ሁሉ አሉ። በደንብ ስሙኝ። የእግዚአብሔር ዓለም አለ፣ የብርሃኑ ዓለም፣ የጨለማው ዓለም ደግሞ አለ፣ የገሃነም ዓለም። የእግዚአብሔር ዓለም heavenly state ነው። ከኔ ጋር ናችሁ? የገሃነም ዓለም ደግሞ ገሃነም የሚባለው state የተመሰረተበት የራሱ የሆነ እንትን አለው አይደለ? መንግስት አለው። የገሃነሙም ዓለም የእግዚአብሔርም ዓለም ምድር ዓለም ላይ ለመግባት በር ይፈልጋሉ። ያለ በር ምድር ዓለም ላይ መግባት አይችሉም። ኢየሱስ ገሃነም ቤተክርስቲያን አይችላትም አላለም። ደጆቹ ናቸው አይችሏትም ያለው። Because ገሃነም ቤተክርስቲያን ውስጥ መምጣት አይችልም። ደጅ የሆኑ ሰዎች ናቸው ቤተክርስቲያን ውስጥ appear ማድረግ የሚችሉት። ይሰማችሁ ነው። ገሃነም፣ እሺ፣ አጨብጭቡ። ገሃነም ምድር ላይ መገለጥ አይችልም። ደጆቹ ናቸው በር ከፍተው እንዲገለጥ በር የሚሆኑት። So ኢየሱስ ስለ ቤተ ክርስቲያን ሲያወራ ቤተ ክርስቲያን የብርሃኑ ዓለም ምንድን ነች አለ? ደጅ ነች። ነገር ግን ቤተ ክርስቲያን ባለችበት ስፍራ ሁሉ ምን አለ አለ? የገሃነም ደጆች አሉ። የገሃነም ደጆች አሉ። በደንብ ስሙኝ። ኢየሱስ ጌታ ነው። የዳንኤልን መጽሐፍ ስታነቡ፣ ከመሬት ስር underground ጋር የሚያገናኙ ቱቦዎችን፣ ከመሬት ስር የሚያገናኙ wireless የሆኑ connection ኦችን ያወራል የዳንኤል መጽሐፍ። አንድ አውሬ ከባህር ውስጥ ሲወጣ አየሁ፣ ከምድር ውስጥ ሲወጣ አየሁ እያለ በር ስለሚሆኑ ነገስታት፣ በር ስለሚሆኑ ሰዎች ያወራል። Underground የሚያወራችሁ ስለ ገሃነም ነው፣ ስለ ሲኦል። So ከመሬት ውስጥ ወጣ ሲልህ የሆነ በር የሆነው person አለ underground የሆነው ዓለም እንዲገለጥ፣ የሆነ መንግስት አለ underground የሆነው ዓለም እንዲገለጥ። ከኔ ጋር ናችሁ? So እነሱ ምን አይሏትም? እነሱ አይችሏትም። እነሱ ምን አይሏትም? So ኢየሱስ የገሃነም ደጆች ብሎ ያወራቸው ነገሮች ምን እንደሆኑ ከዚህ በኋላ አወራለሁ። በደንብ ስሙኝ። እኔ prophet ነኝ አይደለ? Prophet ነኝ ስላችሁ ብዙ ጊዜ የማወራችሁ ምሳሌ ዘፍጥረት ዘኍልቍ ምናምን ብዬ ባላወራህም experience ለራሱ encounter ያደረግኩት ዓለም መንፈሳዊ ዓለም ስለሆነ ከ Bible ጋር ሊጋጭ አይችልም። ይሰማችሁ ነው። ያየሁት ዓለም the most በጣም የሚያስጠላ ስፍራ ማለት ገሃነም ነው። አንድ ጊዜ ጌታ ኢየሱስን heaven ብዙ ጊዜ heaven ን አይቻለሁ፣ ብዙ ጊዜ angel ኦችን አይቻለሁ። ኢየሱስን አራት ጊዜ አይቼዋለሁ። ብዙ ነገር አይቻለሁ ከመንፈሳዊ ዓለም ላይ። አንድ ቀን ኢየሱስን ሲኦል ማየት እፈልጋለሁ አልኩት። ገሃነም ምን እንደሚመስል ማየት እፈልጋለሁ ብዬ ለረጅም time pray ማድረግ ጀመርኩ። So ገሃነም ማየት አለብኝ። በቃ ገሃነም የሚባለው ዓለም ኢየሱስ ጥርስ ማፋጨት፣ ትል በትል፣ እሳት በእሳት ያለውን ዓለም ማየት አለብኝ። So God hell ን አሳየኝ ብዬ መጸለይ ጀመርኩ እና the moment ምሽት ላይ ልክ ይሄ በእንቅልፍና በመተኛትና ባለመተኛት መሀል ሆናችሁ ታውቃላችሁ። በእንቅልፍ በመተኛትና ባለመተኛት መሀል ሆኜ ሁለት person ኦች ይመጣሉ። ሁለት person ኦች መጥተው ምንም ያደረጉት ነገር የለም። ከውስጤ የሆነ person ይዘው ይወጣሉ። የሆነ person ይዘው እየወጡ ልክ ጉዞ እንደተጀመረ ጨለማው ብቻ፣ ጨለማው ብቻ፣ ምድር ላይ አይታችሁ የማታውቁት ጨለማ ነው። ጨለማው ምድር ላይ አይታችሁት የማታውቁት ጨለማ። ለሊት 9 ሰዓት ሄዳችሁ ታውቃላችሁ? Walk መብራት በሌለበት ጨለማው አይጨበጥም፣ ግን ትፈራላችሁ። የምነግራችሁ ጨለማ ግን ስለሚጨበጥ ጨለማ ነው። ጨለማው እንደዚህ ትጨብጡታላችሁ። ለገባ አጠገባችሁ ያለው ሰው እስኪ እንደዚህ ጨብጡት። ጨለማው ልክ እንደዚህ የሚጨበጥ ጨለማ ነው። ልክ ጉዞ እንደተጀመረ፣ ያው በእግዚአብሔር ፊት ነው የምነግራችሁ። ጉዞ እንደተጀመረ first የሆነው ነገር ነፍሴ በከባድ ፍርሃት ውስጥ ነው የወደቀችው። መልሱኝ መልሱኝ ብቻ ነበር ጩኸቴ። After that የሆነውን ነገር አላውቅም፣ ተመልሻለሁ። Because ጨለማው ይህን ያህል አስፈርቶኝ ከተመለስኩ ከዛ በኋላ ብገባበት ያለውን ነገር አስቡት። So ለዚህኛው ዓለም መገለጥ በር ስለሆኑ ነገሮች ነው አሁን የማወራችሁ። ይሄኛው ዓለም ምድር ላይ እንዲገለጥ በር የሆኑ ሰዎች ናቸው። Demon በሩን ከዘጋህበት ምድር ላይ መገለጥ አይችልም። Demon በሮቹ ከተዘጉበት ምድር ላይ መገለጥ አይችልም። So የእሱን በሮች እነግራችኋለሁ። መጽሐፍ ቅዱስ የያዛችሁ ሰዎች ራእይ 18ን ክፈቱ። የገሃነም ደጆች ወይም የገሃነም በሮች ከነሱ መካከል አንዱን ሁለቱን አወራችኋለሁ። So 18 ምድር ላይ earth ን ከገሃነም ጋር የሚያገናኙ 18 በሮች አሉ። 18 በሮች። ከ18ቱ በሮች መካከል ነው የማወራችሁ። ራእይ 18ን ከፈታችሁ 13ን የከፈተ ሰው መጽሐፍ ቅዱስ ይስጠኝ። ራእይ 18:13 ሲጀምር ታላቂቱ ባቢሎን ወደቀች እያለ ነው የሚጀምረው። ስለ ባቢሎን ነው ምዕራፍ 1 ላይ ቁጥር 1 ላይ የሚያወራው። ከዛ 13 ላይ የሚለውን ስሙኝ። የመርከባቸውም ጭነት ከእንግዲህ ወዲህ የሚገዛ የለምና የምድር ነጋዴዎች ያለቅሱላታል። ለማን? ለባቢሎን ያዝኑላታልም። ጭነትም ወርቅና ብር፣ የከበረ ድንጋይ፣ ዕንቁም። ይህ አሁን የምነግራችሁ ነገር ባቢሎን የሚባለው ከተማ ውስጥ ስለሚሸጡ ነገሮች ናቸው። ተልባም፣ እግርም፣ ቀይ ሐርም፣ ሐምራዊም ልብስም፣ የሚሸትም እንጨትም ሁሉ፣ ከዝሆን ጥርስ የተሰራ ዕቃ ሁሉ፣ እጅግም ከከበረ እንጨት፣ ከናስም ብረት፣ ከብረት ከእብነ በረድ የተሰራ ዕቃ ሁሉ፣ ቀረፋ፣ ቅመማ ቅመም፣ የሚቃጠልም ሽቶ፣ ቅባት፣ ዕጣን፣ ወይን ጠጅ፣ ዘይት፣ የሰለቀ ዱቄት እያለ ይወርድና ስንዴ ይላል። ከብትም በግም ሰረገላም። አሁን እችን በደንብ ስሙኝ። ከብትም በግም ፈረስም ከዛስ ሰረገላም ባሪያዎችም ይላል። አሁን ስለ ሰዎች ነው እያወራ ያለው። የሰዎችም ምን ነፍሳት ነው። የሰዎችም የገሃነም ደጆች ሁነው ከሚያገለግሉ ነገሮች አንዱ የሰው ልጅ ነፍስ ነው። የሰማችሁ ነው። ከገሃነም ደጆች like የጨለማው ዓለም ምድር ላይ እንዲገለጥ በር ሆኖ ከሚያገለግሉ ነገሮች መካከል አንዱ የሰው ልጅ ነፍስ ነው። የሰው ልጅ ነፍስ ነው። ባቢሎን ውስጥ ስለሚሸጡ እቃዎች ሲናገር ባቢሎን ውስጥ ምን ይሸጣል አለ? ወርቅ፣ ዕጣን፣ ከርቤ everything አለና መጨረሻ ላይ ባሪያዎችና ምኖች ይሸጣሉ? ነፍሶች። Demon የፈለግከውን ነገር ሁሉ የሚሰጥህ ነፍስህን ለመግዛት ነው። Demon የፈለግከውን ነገር ሁሉ አቅርቦት የሚሆንልህ ምንህን ለመግዛት ነው? ኢሉሚናቲ የሚባል ዓለም አለ አይደለ? ኢሉሚናቲ የሚባለው ዓለም ላይ እንደፈለክ famous እናደርግሃለን፣ እንደፈለክ ገንዘብህን እንሰጥሃለን፣ እንደፈለክ የምትፈልገውን ኑሮ ምን እንልሃለን፣ እናኖርሃለን። ግን ምንህን ስጠን ነው የምትባለው። አየህ፣ እዚህ ከተማ ውስጥ የሚሸጠውና የሚለወጠው ነገር ምንድን ነው? የሰው ልጅ ነፍስ ነው። የሰው ልጅ ነፍስ ወይ የብርሃኑ ዓለም በሩ ደጅ ሆኖ ነው የሚያገለግለው፣ ወይም የጨለማው ዓለም ደጅ ሆኖ ነው የሚያገለግለው። ነፍስ በሌለበት ስፍራ ገሃነም መግባት አይችልም። የጨለማው ዓለም ስፍራ ማግኘት አይችልም። እንዴት ማለት መሰላችሁ? ኤደን ገነት ትዝ ይላችኋል። ዘፍጥረት 1 ላይ ያለችው ኤደን ገነት፣ ኤደን ገነት ውስጥ demon ወይም እባቡ እድል ፈንታ ያገኘው ነፍሷን possess ስላደረገው ነው። የሰማችሁ ነው። ኤደን ገነት ውስጥ እሱ መግባት የቻለው፣ ኤደን ገነት ውስጥ የእግዚአብሔር ድምፅ የሚመላለስበት ስፍራ ሁሉ ላይ እሱ እድል ፈንታ ያገኘው ነፍሷን ከያዘው በኋላ ነው። ነፍስ ማለት የሀሳብ ማስቀመጫ ስፍራ ነው። ትክክል ነኝ? ብዙ ሰዎች demon ስጋቸውን የሚፈልግ ይመስላቸዋል። Demon ስጋህን አይፈልግም። Because ነፍስህን ካገኘው ነፍስህ ውስጥ ያለው እውቀት ስጋህን እንደፈለገ ያሽከረክረዋል። Demon መንፈስህን አይፈልግም። Because ነፍስህ ውስጥ ያለው እውቀት ነው መንፈስህን train የሚያደርገው። So demon target አድርጎ የሚሰራው ምንህ ላይ ነው? ነፍስህ ላይ። ነፍስህ የገሃነም ደጅ ሁና የምታገለግለው የገሃነምን ሀሳብ መቀበል ስትጀምር ነው። ይሰማችሁ? የድህነት መንፈስ አንተ ቤት ውስጥ የሚገባው የድህነትን ሀሳብ first ወርውሮብህ ነው። የድህነትን ሀሳብ ከወረወረብህ በኋላ spirit ኡ በር አግኝቷል። አሁን ቤትህ ውስጥ ለመግባት በር አግኝቷል። Account ህን ለመረበሽ በር አግኝቷል። አንተን እንደፈለገ ለማሳመን። First ግን ምን ይዟል? አይ ባቢሎን ውስጥ የሚሸጠው የመጀመሪያው ነገር ምንድን ነው? የሰው ልጅ ነፍስ። እና የጨለማው ዓለም በደንብ ስሙኝ፣ ያስፈራሯችሁ ነው እንዴ? የብርሃኑ ዓለም ይኸውና፣ ብዙ ጊዜ የምንሸወደው ሀሳብ መንፈስ ነው። ሀሳብ ራሱን የቻለ person ነው። ከኔ ጋር ናችሁ? ሀሳብ ራሱን የቻለ person ነው። መጽሐፍ ቅዱስ ዮሐንስ ወንጌል 1 ላይ እንደዚህ የሚል ቃል አለ። በመጀመሪያ ምን ነበረ? የግሪኩን መጽሐፍ ቅዱስ ስታነቡ በመጀመሪያ ሀሳብ ነበረ ነው የሚለው። አየህ፣ የምታስበው ሀሳብ ያንተን ያክል ነው የሚሆነው። ሰው በልቡ እንዳሰበ ያንተ አቅም መንፈሳዊ ዓለም ላይ የሚለካው በምታስበው ልክ ነው። በምታስበው ልክ ነው አንተ የምትሰፋው። እግዚአብሔርም ባሰበው ልክ ነው እግዚአብሔር የሆነው። እግዚአብሔርም በሀሳቡም ጭምር ነው እግዚአብሔር የሆነው። So ይሄኛው የጨለማው ዓለም ላይ የብርሃኑ ዓለም ምድር ላይ አንተ ውስጥ መገለጥ ሲፈልግ ሀሳብ ነው የሚወረውርብህ። የጨለማውም ዓለም ሀሳብ ነው የሚወረውርብህ። ይሰማችሁ ነው? ይሰማችሁ ነው? እግዚአብሔር መጣና ለአዳም እንደዚህ አለው። አዳም አለው ምድርን ብላት፣ ምድርን ተንከባከባት፣ ጠብቃት፣ everything አለው አይደለ? Demon መጣና ደግሞ የሆነ ብዙ ጊዜ ሰዎች የሚመስላቸው አዳም ፍሬ ስለበላ የወደቀ ይመስላቸዋል። አዳም ፍሬ ስለበላ አይደለም የወደቀው። አንድ apple ስለገመትክና ስላልገመትክ heaven ላይ አትቀመጥም፣ ሲኦል ላይ አትጣልም። ያስተናገድከው ሀሳብ ነው የሚጥልህም የሚያነሳህም። አዳም ጨለማን ያስተናገደ ሰዓት ነው የወደቀው እንጂ አንድ apple ስለገመጠና ስላልገመጠ አይደለም። የአዳም ኤደን ገነት ላይ የመኖሩና ያለመኖሩ ህልውና የሚወሰነው አእምሮና የሱ ነፍስ በሚያስተናግደው ሀሳብ ነው። የ demon ን ሀሳብ እያስተናገድክ በእግዚአብሔር presence ውስጥ መኖር አትችልም። እግዚአብሔር ያሰበልህ ዓለም ውስጥ መኖር አትችልም። Because ያስተናገድከው ሀሳብ ልክ ነው አቅምህ። የድህነትን ሀሳብ እያስተናገድክ የብልጽግና ህይወት ልትኖር አትችልም። ህይወትህ የሚገፋው በምታስበው ሀሳብ ልክ ነው። ከኔ ጋር ነው። So ሲኦል ወይም ገሃነም ከደጆቹ መካከል አንዱ ሀሳብ ነው። ሀሳብ ነው። ነፍስህን ነው first የሚፈልገው። ነፍስህን possess የሚያደርገው ደግሞ በምንድን ነው? ሀሳብ ይወረውርብሃል። ሀሳብ ይወረውርብሃል። እየከሰርክ ነው ይልሃል።
እውነትም እየከሰርኩ ነው ያልክ ሰዓት የድህነት መንፈስ ቤትህን possess ያደርገዋል። First ግን possess ያደረገው ነፍስህን ነው። ነፍስ የእውቀት መቀመጫ ስፍራ ነች። እግዚአብሔር ብዙ ጊዜ፣ ብዙ ጊዜ፣ ብዙ ጊዜ እግዚአብሔር ከእስራኤል ሕዝብ ጋር አይደለም ከካህናቶቹ ጋር የሚጣላው በእውቀት ነው። Because ካህናቶቹ ከሌላ ዓለም እውቀት ተቀብለውና ሀሳብ ተቀብለው እንዲያገለግሉ ስለማይፈልግ ካህኑ እውቀትን ጠልቷልና ነፍሴ ጠልቷለች ይላል አይደል? ካህን የሆነን person ሲያወራ እውቀት ጠልቷልና ነፍሴ ምን ብሏለች? አይ ከእግዚአብሔር ዓለም ሀሳብ ማስተናገድ አቁሟልና ነፍሴ ምን ብሏለች? አየህ፣ በእግዚአብሔር ዓለም እንድትወደድም እንድትጠላም የሚያደርግህ ምንድን ነው? አየህ፣ የ demon ዓለም ደጅ ሆኖ የሚያገለግለው ነፍስ ነው። ነፍስ ነው። ነፍስህ ውስጥ የሚወረወረው ሀሳብ possess ያደረገ ሰዓት demon በር ከፍተህለታል ለመግባት። ከዛ በኋላ አትገባም ማለት አትችልም። መጽሐፍ ቅዱስ ሲናገር መጀመሪያ ስለ ይሁዳ ሲያወራ ይሁዳ ሀሳብ ገባበት ነው የሚለው። ትክክል ነኝ? ከሀሳብ በኋላ ነው demon ገባበት የሚለው። አየህ፣ ከመጀመሪያው በፊት demon ይሁዳ ህይወት ውስጥ ከመግባቱ በፊት demonic የሆነ ሀሳብ ነው ይሁዳ ህይወት ውስጥ የገባው። ምን ማለት ነው? አጋንንት ይሁዳን ህይወት ከማመሱ በፊት ሀሳብ ነው ለይሁዳ የሰጠው። ሀሳቡን የተቀበለ ሰዓት ሰይጣን እንደፈለገ አቅም አገኘ የይሁዳን ህይወት እንደፈለገ ለማድረግ። ሰይጣን ህይወታችሁ ላይ first ሀሳብ ነው የሚወረውረው። የገሃነም ደጅ ሆኖ የሚያገለግለው ነፍሳችሁ ነው። ነፍስህ የገሃነም ደጅ ሆና ልታገለግል ትችላለች። የብርሃኑም ዓለም ደጅ ሆና ልታገለግል ትችላለች። ከኔ ጋር ለዛ ነው መጽሐፍ ቅዱስ ልብህ ነፍስህ እያለ ያወራል አይደለ? የህይወት ምንድን ነች? መውጫ ነች። ብዙ ጊዜ እግዚአብሔር ቃል የሚያወራው ስለ ነፍስና ስለ ነፍስ ብቻ ነው። Because ከነፍስ ነው ህይወት የሚቀዳው፣ ከነፍስ ነው ሞት የሚቀዳው። ነፍስ ባለበት ዓለም ነው ህይወትም የሚኖረው ሞትም የሚኖረው። እግዚአብሔር ምንም ነገር አይፈልግም። የብርሃኑ ዓለም ወደ አንተ ህይወት የሚልከው ምንድን ነው? የዘላለም ህይወት እንዴት አገኛችሁ ብላችሁ አንድ ሀሳብ እኮ ነው አእምሯችሁና ነፍሳችሁ ውስጥ የመጣው። ምን የሚል ሀሳብ? ኢየሱስ ለአንተ ኃጢአት ምን ብሏል? ለማን ኃጢአት ሞቷል። አይተሃል? አይተሃል? ነበርክ? እርግጠኛ ነበርክ? ሀሳብ ነው እኮ የተነገረ። የዘላለም ህይወት ኢየሱስ ምን ይላል? ይሰጣል። ልጁ ያለው ህይወት አለው። ሀሳብ ነው። Godly የሆነ ሀሳብ ነው የተሰጠ። Godly የሆነውን ሀሳብ ስትቀበል የእግዚአብሔርን ህይወት ትኖረዋለህ። Because ሀሳቡ ነው ህይወቱን እንድትኖረው የሚያደርግህ። በደንብ ስሙ። በኢየሱስ ስም በሽተኛ ይፈወሳል አይደለ? በኢየሱስ ስም አጋንንት ይወጣል። በኢየሱስ ስም አማኞችን እነዚህ ምልክቶች ይከተሏቸዋል አለ። በስሜ ምን ትላላችሁ? አጋንንት ታስወጣላችሁ። በሽተኞች ምን ትላላችሁ? ሀሳብ እኮ ነው። ሀሳብ ነው። ልክ ይህን ሀሳብ mind ነፍስህ ተቀብሎት እኔ እጄን የጫንኩበት በሽተኛ ሁሉ ይፈወሳል ብለህ ይህን ሀሳብ ስታስተናግድ መለኮት በአንተ አልፎ ሰዎችን መፈወስ ይጀምራል። Because first የተቀበልከው የመለኮትን ምንድን ነው? አየህ፣ ሀሳቡ ነው መለኮትን የገለጠው። ሀሳቡ ነው መለኮት በአንተ ህይወት ላይ እንዲገለጥ አቅም የሆነው። ሀሳቡ ነው ለመለኮት በር የሰራለትና በር የሆነለት። ይሰማችሁ ነው? በር ይሆን። ልክ እንደዚህ ሁሉ የ demon ን idea ስታስተናግድ፣ የ demon ን idea ስታስተናግድ demonic የሆነ ህይወት ነው የምትኖረው። Demonic የሆነ ህይወት ነው የምትኖረው። Demonic የሆነ ህይወት ነው የምትኖረው። ለምሳሌ ቀላል ከሆነ example ልንገራችሁ። ፍሬድሪክ ኒቼ የሚባል ፈላስፋ ነበረ። ፍሬድሪክ ኒቼ የሚባለው ፈላስፋ ሂትለር የእሱን መጽሐፍ እያነበበ ነው አረመኔ የሆነው። እኔ ጋር ናችሁ? ሂትለር የፍሬድሪክ ኒቼን መጽሐፍ እያነበበ ነው አረመኔ የሆነው። 4 ሚሊዮን አይሁዳንን ያረደው የፍሬድሪክ ኒቼ ጽሁፎች አንብቦ ነው ሂትለር። ፍሬድሪክ ኒቼ የሚባለው ጀርመናዊ ፈላስፋ፣ ፍሬድሪክ ኒቼ የሚባለው ጀርመናዊ ፈላስፋ አባትና እናቱ የቤተ ክርስቲያን ፓስተር ነበሩ። ከኔ ጋር ናችሁ? አባትና እናቱ የቤተ ክርስቲያን ፓስተር ነበሩ። ፍሬድሪክ ኒቼ 21 ዓመት ሲሞላው የቴዎሎጂ ትምህርት እንዲማር እናትና አባቱ ሁሉን ነገር ስፖንሰር አድርገውት ትምህርት ሊጀምር አንድ ወር ነው 2 ወር ሲቀረው በመኪና ሽርሽር እያደረጉ እያለ ከሰረገላ ውስጥ ወድቀው እናትና አባቱ የዛን ቀን ሞቱ። እናትና አባቱ የቤተ ክርስቲያን አገልጋይ ናቸው። ፍሬድሪክ ኒቼ የቤተ ክርስቲያን አገልጋይና ፓስተር ሊሆን ትምህርት ቤት ተመዝግቧል። So ፍሬድሪክ ኒቼ እናትና አባቱ የሞቱ time ላይ የሞቱ time ላይ አንድ ነገር አደረገ። እግዚአብሔር የኔን ቤተሰብ ቢወድ ኖሮ፣ እኔ እንዳገለግል ቢፈልግ ኖሮ እናትና አባቴን በምን አይገልም? በመኪና አደጋና በ21 ዓመቴ አይገላቸውም ብሎ አሰበ። After that ፍሬድሪክ ኒቼ ጽሁፍ እንኳን ሲጽፍ የአንድ ጽሁፍ ወይ አንድ መጽሐፍ የፍሬድሪክ ኒቼ መሆኑ የሚታወቀው ፍሬድሪክ ኒቼ የጽሁፉ መጨረሻ ላይ ሲፈርም ጸረ ክርስቶሱ ፍሬድሪክ ኒቼ ብሎ ነው ይፈርመው። ሰውየው idea ነው demon የሰጠው። እግዚአብሔር ጠላትህ ስለሆነ ማንን ገደለብህ? ወላጆችህን ገደለብህ። አንድ መጽሐፍ ቅዱስ የያዘ፣ ወረቀት የያዘ ሰው አለ ወይ ማስታወሻ? እሺ፣ በደንብ ስም። አንድ ከፍሬድሪክ ኒቼ አእምሮ መጽሐፍ የወጣ ጽሁፍ የእሱ ሀሳብ ውጤት ነው አይደለ? የእሱን ሀሳብ አንብቦ የፍሬድሪክ ኒቼን መጽሐፍ ስታነቡት ሙሉ ለሙሉ የሚመታው ክርስትናን ነው። እና ፍሬድሪክ ኒቼ መጽሐፉን ስታነቡት ስለ ኢየሱስ ይናገራል። ስለ ኢየሱስ ሲናገር ኢየሱስ ማለት ይላል ፍሬድሪክ ኒቼ ወንድምህ ሳይሆን ጠላትህ ሽጉጥ ይዞ ሊገልህ እየመጣ ይቅር በለው የሚል አቅመ ደካማ ሰው ነው ነው የሚልህ። Because ኢየሱስ ጠላትህን ውደድ ነው የሚለው። ጠላትህ መትረየስ ይዞ እየመጣ ተጋፈጠው አይልም ኢየሱስ። ምን በለው? ውደደው። So ፍሬድሪክ ኒቼ መጽሐፍ ሲጽፍ ሁል ጊዜ ክርስትና ማለት የሰነፎች እምነት ነው ብሎ ነው የሚጽፈው ሲደመድም። ሂትለር ይህንን demon ን ወደ ምድር ላይ ለማውረድ አእምሮን የሰጠውን person፣ አእምሮን የተከራየውን person መጽሐፍ አንብቦ ነው 4 ሚሊዮን አይሁድ የገደለው። ሰማሽን? 4 ሚሊዮን አይሁድ ደም ከመፍሰሱ በፊት ግን የተወረወረ ሀሳብ አለ። ሀሳቡን የተቀበለ person አለ። ከዛ በኋላ ሀሳቡን ስትቀበል demon 4 ሚሊዮን ሰው ለመግደል አቅም ያገኛል። ይሰማችን? Demon ወይም ሰይጣን 4 ሚሊዮን ሰው ለመግደል ምን ያገኛል? አቅም ያገኛል። First ግን 4 ሚሊዮን ከመግደል በፊት ሀሳብ ነው የሚወረውርብህ። ሀሳብ ይወረውርብሃል። እና ፍሬድሪክ ኒቼ ዘመኑን ሁሉ ሲኖር የአእምሮ በሽተኛ ስለነበር እህቱ ህይወቷን ሁሉ ትታ የእሱ ጠባቂ ነበረች። እህቱ የእሱ ህይወት ጠባቂ ነበረች። እና ይሄ ፍሬድሪክ ኒቼ ተብሎ የሚጠራው person መጽሐፎቹን ሁሉ ስታነቡ demon የእሱን ነፍስ ምን ያህል እንዳሰቃየው ታያላችሁ። ይሰማችሁ? Demon የእሱን ነፍስ ምን ያህል እንዳሰቃየው ታያላችሁ። ሁል ጊዜ ሲፈርም ጸረ ክርስቶሱ ፍሬድሪክ ኒቼ ብሎ ነው ይፈርምላችሁ። የመጽሐፉ ፊርማ ላይ አንድ ጽሁፍ በሱ እጅ እንደተጻፈ የምታውቁት ጸረ ክርስቶሱ ማን? So ሂትለር የጨለማውን ዓለም ሀሳብ ያስተናገደ የአንድን ሰው ሀሳብ አነበበ፣ ሀሳቡን አስተናገደው። So ክርስትና የተጀመረው አይሁድ ነው። ይሁዲ እምነት የተጀመረው አይሁድ ነው። ጠላትህን ውደድ የሚባል ቃል የተጀመረው አይሁድ ነው። So ፍሬድሪክ ኒቼ ሲጽፍ ምን አለ? ፍሬድሪክ ኒቼ ሲጽፍ ምን አለ? እነዚህን ሰዎች እስካላጠፋናቸው ድረስ ጀርመን የምትባለው አገር በደካሞች ትወረራለች አለ። Next ጀርመን የሚባልን አገር የሚወር ሰው ቢመጣ መጽሐፍ ቅዱስ ይዞ እግዚአብሔር ይቅር በላችሁ እንጂ አገሩን የሚያስጠብቅ ሰው አታገኙም አለ። After that 4 ሚሊዮን አይሁድ ማን ገደለ? ሂትለር ገደለ። ሂትለር መጽሐፍ አንብቦ ነው፣ ሀሳብ mind ውስጥ አስገብቶ ነው ህዝብ የጨፈጨፈው። አየህ፣ ሂትለር 4 ሚሊዮን የሚገድል person አይደለም። ከጨለማው ዓለም የሆነ ሀሳብ መጣ፣ ያን ሀሳብ አስተናገደ፣ ሰው ሊያደርግ የማይችለውን ነገር አደረገ። ልክ እንደዛ ሁሉ ያንተ አእምሮ ውስጥ I am a prophet, you are a prophet ብሎ መንፈሳዊ ዓለም ሀሳብ ሲነግርህ እኔ ነብይ ነኝ ብለህ ስታምን፣ ሀሳቡን ስትቀበል የጸለይክለት በሽተኛ ሁሉ ከኤችአይቪ ይፈወሳል። After that ከኤችአይቪ ከተፈወሰ በኋላ አንተ መፈወስ የምትችልበት ብቃት የለህም። ሀሳቡን ያስተናገድከው ዓለም ግን የመፈወስ አቅም አለው። So ነገርየውን ያደረግከው አንተ አይደለህም። ሀሳቡን ስላስደረክ፣ ሀሳቡን ስለተቀበልክ ግን ዓለሙ ይገለጣል ግዴታ። Because ሀሳብ የመንፈስ ዓለም ምንድን ነው? በር ነው። So ሀሳቡን ስለተቀበልክ 2 ሜትር የማትሞላ ሰውዬ ሰዎችን ከካንሰር ትፈውሳለህ። በአንተ አቅም በአንተ ችሎታ አይደለም። ከሀሳቡ በስተጀርባ የሚገለጥ ምን አለ? ሌላ ዓለም አለ። ሌላ ዓለም አለ። ብዙ ጊዜ ይናገራሉ። You are a millionaire ሲልህ God I am a millionaire ነው የሚባለው። Because ሀሳብ ከተቀበልክ የሚያስፈጽም ዓለም አለ። ሀሳብ ነው የምንቀበለው። So ከ demon ም ዓለም ወደ ህይወት የሚወረወረው ሀሳብ ነው። ሀሳብ ነው። ሀሳቡ possess ማድረግ የሚፈልገው ምንህን ነው? ነፍስህን ነው። ነፍስህን possess ካደረጋት ዓለሙ already ይገለጣል። ግዴታ ይገለጣል። ግዴታ ይገለጣል። ትዝ ይላችኋል ላባ ያዕቆብ እሱ ሳያቅ ራሄል ጣዖት ሰረቀች። ከኔ ጋር ናችሁ? ጣዖት ሰረቀች። የሱ ነገር እሷ ጋር ስላለ ነው ላባ የተከተላት። Demon ሐሳቡን ካስተናገድክለት ፋይናንስን የማይከተልበት ምክንያት አይኖረውም። አገልግሎትህን destroy የማያደርግበት ምክንያት አይኖረውም። ያንተን ነገር የማያበላሽበት ምክንያት አይኖረውም። Because የሱ ሐሳብ ማን ውስጥ አለ? ኢየሱስ ሁል ጊዜ ሲነግራቸው የሚነግራቸው ቃል አንድ ነው። ከምታዩትና ከምትሰሙት ተጠበቁ። Because ሐሳብ ሆኖ mind ውስጥ የሚቀመጠው የምታየውና የምትሰማው ነው። የምታየውና የምትሰማው ነው ሐሳብ ሆኖ የሚቀመጠው። ነፍስህ prophet እንደሆነች ካላመነች prophetic ዓለም ላይ ያለው ኃይል በአንተ ህይወት ሊገለጥ አይችልም። Because በር ሆኖ የሚያገለግለው ምንህ ነው? አእምሮ ነው፣ ነፍስህ ነው። ይሰማችሁ? በር ሆኖ የሚያገለግለው ነፍስ ነው። So ከገሃነም ደጆች መካከል አንዱ የሰዎች ነፍስ ነው። የሰዎች ነፍስ ነው። የሰው ነፍስ የገሃነም ደጅ ነው። ደጅ ነው ማለት በር ነው። ጌታ ኢየሱስ ሲናገር አንድ ነገር አለ ራእይ ላይ፣ በደጅ ቆሜ ምን እላለሁ? በሩን ለሚከፍትልኝ። አይ በር እስካልተከፈተ ድረስ እሱ አይገባም። Demon ም ልክ እንደዛው ነው። በሩ ደግሞ ያንተ ነፍስ ነው። ጌታ ኢየሱስ እንኳን ሲናገር ገብቼ እኮ ካንተ ጋር እራት እበላለሁ አላለም። በሩን አንኳኳለሁ አለ። ከከፈትክልኝ ምን ማለት ሐሳብ እሰጥሃለሁ፣ idea እሰጥሃለሁ። በሩን ከከፈትከው እኔ በሩን ከከፈትከው፣ ካልከፈትከውስ እኔ በደጅ ነኝ። Idea ውን እስክትቀበል እኔ በደጅ ነኝ። ሐሳቡን እስክትቀበል እኔ በደጅ ነኝ። የነገርኩህንና ያወራኸውን እስክትቀበል ድረስ እኔ ምንድን ነኝ? በደጅ ነኝ። የተቀበልክ ሰዓትና በሩን የከፈትከው ሰዓትስ እገባለሁ፣ ባለጸጋ አደርግሃለሁ። እገባለሁ፣ ህይወትህን እቀይረዋል። እገባለሁ፣ ህይወትህን ያማረ አደርገዋል። እገባለሁ፣ ህይወትህን የጣፈጠ አደርገዋል። እገባለሁ፣ ህይወትህን ውበት ያለበት አደርገዋል። እገባለሁ፣ ህይወትህን ከኪሳራ ምሏል እታደገዋል። ግን first ምንድን ነው የማደርገው አለ፣ በር ላይ ቆሜ ሆይ ለምን አይገባም? አንተ እስክከፍትለት ነው የሚጠብቀው። አየህ፣ ነፍስህ ነች በር። Demon ም እስክከፍትለት ነው የሚያንኳኳው። እስክከፍትለት ያንኳኳል። አንድ ጊዜ አንድ ቀልድ ሰማሁ። ያው የተለመደ ስለሆነ ታውቁታላችሁ። ሁለት ሰዎች ይጣሉ፣ ሁለት demon ኦች walk ያደርጋሉ አሉ እና ሁለቱ ሰዎች ይጣሉ። ሊጣሉ ከሆነ ምን እንደምንጠብቀው እንግባ ይላል ትንሹ demon። ቆይ ራሱ ሲጠሩን እንገባለን፣ እስኪጠሩን ድረስ እንጠብቃለሁ። ከዛ አንደኛው ልጅ በጣም ተናዶ ሰይጣኔን አታምጣ ሲል ያው ተጠርተናል እንገባለን አሉ። ዛሬ በጌታ በኢየሱስ ስም ጸልይ። የትኛውም demonic የሆነ idea ሁሉ ከነፍሳችሁ ላይ በኢየሱስ ስም እከለክላል። ከእናንተ አእምሮ ላይ በኢየሱስ ስም እከለክላል። አእምሯችሁ እንዳይቀበለው እከለክላል። በኢየሱስ ስም እንዳይቀበለው እከለክላል። በጌታ በኢየሱስ ስም እንዳይቀበለው እከለክላል። ከዛ በኋላ እሱ አቅም ያገኛል። አሁን ብዙ ክርስቲያን በደንብ ስሙን፣ ኢየሱስ ጌታ ነው። ብዙ ክርስቲያን deliverance ያስፈልገዋል። ብዙ ክርስቲያን deliverance የሚያስፈልገው የእሱ አእምሮ በ demon ሀሳብ ነው የተጠቀጠቀው። የእሱ mind በ demon ሀሳብና በ demon idea ነው የተጠቀጠቀው። የሆነ ነገር ሲከፋው፣ የሆነ ነገር ሲያስብ፣ የሆነ ነገር ሲያቅድ፣ የሆነ ነገር እንትን ሲል demon ታገኝበታለህ idea ውስጥ። ዛሬ በጌታ በኢየሱስ ስም ጸልያል። መንፈስ ቅዱስ የእናንተን አእምሮ ነፃ እንዲያወጣው ጸልያል። ኢየሱስ ጌታ ነው። ከኢየሱስ ስብከት አንድ የምወደው ስብከት አለ። እንደዚህ አለ፣ ለድሆች አለ ምን ሰብክ ዘንድ ይሁን ድሃ አለ ኢየሱስ፣ ድሃ ሐሳብ እስካልሰጠው ድረስ ባለጸጋ አይሆንም እያለ እኮ ነው። ለድሃ ትምህርት ያስፈልገዋል እያለ ነው ባለጸጋ ለመሆን። ለድሃ idea ያስፈልገዋል ባለጸጋ እስኪሆን እያለ ነው። ለድሆች ብር እበትን ዘንድ መጣሁ አላለም። ለድሆች ስለ ብልጽግና ሰብክና አወራ ዘንድ መጣሁ ነው ያለው። ለድሆች ወንጌል ሰብክ ዘንድ። ምን አይነት ወንጌል ነው የሚሰብክላቸው ለድሆች? የብልጽግና የሚባል ወንጌል የለም። የሚያበለጽግ ወንጌል ላይ ያለው ኢየሱስ ጌታ ነው።
Because ወንጌል ከሀም እስከ ፐም ስለ ልጁና ስለ ልጁ ነው። ልጁ ውስጥ ነው ብልጽግና ያለው፣ ልጁ ውስጥ ነው ሁሉ ነገር ያለው። So የገሃነም ደጅ ሆኖ first የሚያገለግለው ምንድን ነው? ነፍስ። ነፍስ ነች የገሃነም ደጅ ሆና የምታገለግለው። ሁል ጊዜ ወደ mind ላይ you are a prophet ሲልህ God፣ demon ሌላ idea ይዞልህ ይመጣል። You are not a prophet ይላል። Because አንድ ቀን አይተህ አታውቅም። አንድ ቀን በሽተኛ ፈውሰህ አታውቅም። So ሁለቱም ዓለም ነፍስ በር እንደሆነች ያውቃሉ ለመገለጥ። God you are a prophet ብሎ ሊተነብይ ይፈልጋል፣ ባንተ ሆኖ ሊናገር፣ ሊፈውስ ይፈልጋል ባንተ ሆኖ። Demon ይመጣል፣ you are not a prophet ይልሃል። Because ያኛው ዓለም እንዲገለጥ በር መዝጋት ይጀምራል። You are not a prophet፣ ትዋረዳለህ ብትጸልይ ይላል። የሰማችሁ ነው። አንድ ሰው መጣና እንደዚህ አልኩት፣ አንተ ነብይ ነህ አልኩት። ቢሮ መጥቶ አንተ ነብይ ነህ አልኩት። ነብይ ነህ ስለው Holy Spirit አውርቶኝ ነው ነብይ ነህ በለው ብሎኝ፣ አንተ ነብይ ነህ አልኩት። ከዛ አየኝና እርግጠኛ ነህ አለኝ። አዎ አንተ ነብይ ነህ አልኩት። ከአንተ ጋር ሲነገረኝ አለኝ ለሶስተኛ ጊዜ ነው ነብይ ነህ ተብያለሁ አለኝ። እኔ ግን አለ የምጠቀምባቸው social media ዎች ላይ pro ብዬ መጠቀም አልፈልግም አለኝ። ለምን አልኩት። ሰው ጸልይልኝ ብሎ ብዋረድስ አለኝ። እንደዚህ አይነት idea ይዘህ መቼም prophet አትሆንም። Because ይሄኛው idea በእግዚአብሔር ዓለም ውስጥ አይታወቅም። ይሄኛው idea በእግዚአብሔር ዓለም ውስጥ አይታወቅም። የእግዚአብሔር ዓለም እኮ prophet ነህ ብሎ ሲያወራ ዲግሪህን አይቶ አይደለም። የእግዚአብሔር ዓለም prophet ነህ ብሎ ሲያወራ እድሜህን አይቶ አይደለም። የእግዚአብሔር ዓለም prophet ነህ ብሎ ሲያወራ ያየው አንድ ነገር ነው፣ የልጁን ደም ብቻ ነው። ሌላ ምንም አላየም። ያየው ዳግም መወለድህን ብቻ ነው። ከዛ ውጭ ምንም አይነት criteria የለም። ይሄኛው ዓለም ምንም አይነት criteria ሳይኖርህ እንደዚህ ነህ ካለ አንተ እንደዛ ነህ። So ነፍስህ ነች የምን ደጅ ሆና የምታገለግለው? የመጀመሪያው የገሃነም ደጅ ሆና የምታገለግለው ነፍስ ነች። Demon ነፍስ ነው የሚፈልገው፣ ምንም ነገር አይፈልግም። Apostle ባለፈው ዕለት ሲያወራ ትዝ ይላችኋል። እግሯ ላይ ተቀመጥክ፣ ልብሷ ላይ ተቀመጥክ የሚባል ነገር የለም። ልብስ ላይ demon አይቀመጥም ብሏቸዋል። ነፍስ ላይ ነው የሚቀመጠው። ነፍስ ነው የሚፈልገው እሱ። በውድ የገዛሽው ልብስ አታቃጥይ እያለች ነው apostle። ኢየሱስ ጌታ ነው። ነፍስህን ነው የሚፈልገው፣ ሌላ ምንም ነገር አይፈልግም። ነፍስህን possess የሚያደርገው ደግሞ ሀሳብ ነግሮ ነው። ሀሳብ፣ ኢየሱስ ጌታ ነው። ሀሳብ ነግሮ ነው። ሀሳብ ነግሮ ነው። እኔ በጣም የሚገርመኝን ነገር ልንገራችሁ። የሰው ልጅ በ normal ወቅት ላይ ከሚያስተናግደው ሀሳብ ይልቅ የከፋውና የመረረው time ላይ ወደ mind ኡ የሚመጡ ሀሳቦች በ7 እጥፍ ከሱ የበለጡ ናቸው። ሰማችሁ? Normal ላይ የተረጋጋ condition ላይ የሚታስቡት ሀሳብ normal ላይ የተረጋጋ ነው። የከፋ ሰዓት ግን mind ከዚህ በፊት ተቀብሏቸው የማያውቋቸው idea ዎች በ7 እጥፍ ወደ አንተ ይመጣሉ። Because ከፍቶሃል። Demon እድል ፈንታውን ማግኘት ይችላል። እግዚአብሔር የሚባለው አምላክ ይኸውና እንደዚህ እንደዚህ ብሎሽ፣ እንደዚህ እንደዚህ አውርቶሽ ይልሻል። እውነት ነው ስትይ፣ እንደዚህ እንደዚህ ያጫወቶሽ፣ እንደዚህ እንደዚህ ሰባትና ስምንት ነቢይ ተንብዮልሽ life ሽ ላይ ጠብ ያለ ነገር የለም። የከፋሽ ሰዓት ሁሉ ነገር ያለህ ሰዓት ላይ idea ዎቹ ትንሽ ናቸው። የከፋ ሰዓት ግን advantage ለመያዝ ሲል ብዙ idea ዎችን ይነግርሃል። ዳዊት ብዙ ጊዜ የሚናገረው አንድ ቃል አለ። ነፍሴን ምን በል ጠብቅ፣ ንጹህ ልብን፣ because ንጹህ ልብን ፍጠርልኝ ማለት demon በእኔ ነፍስ ላይ እድል ፈንታ ያግኝ፣ የኔ አእምሮ በጌታ በኢየሱስ ስም አለ እድል ፈንታ ያግኝ። ክፉ የሚባል ነገር በእኔ ህይወት ላይ አንዳችም ሀሳብ አይጨምር። የኔ mind፣ የኔ ነፍስ ለሱ ለሰከንድም ብትሆን የሀሳቡ ማስተናገጃ ስፍራ አትሁን። የሱ የሀሳቡ ስፍራ ማስተናገጃ አትሁን። አንዳንዱ ሰው በጣም ሌቦች የሆኑ ሰዎችን ስታገኟቸው ሌባ የሆኑት የከፋቸው ሰዓት የመጣላቸውን idea ተቀብለው ነው። የከፋቸው ሰዓት ከዚህ በኋላ እኮ ምንም አማራጭ የለህም፣ so መጠቀም ያለብህ ይሄን ነው ሲልህ ከሱ ውጭ ብርሃን አይታይህም። So ከመግደል አትመለስም። የሆነ ነገር ከማድረግ አትመለስም። አየህ፣ የገደልከው ባህሪህ ገዳይ ሆኖ አይደለም። የገደልከው አንተ መርዛማ ሆነህ አይደለም። የገደልከው ሌላ አማራጭ እንደሌለህ ነግሮ ሀሳቡን ከተቀበልከው በኋላ ነፍሰ ገዳይ ሆኖ በአንተ የተገለጠው።
የሚያርደው ነው ባንተ የተገለጠው፣ የሚያጠፋው ነው ባንተ የተገለጠው እንጂ አንተ ከመጀመሪያም ነፍሰ ገዳይ፣ አጥፊ፣ አራጅ ሆነ አይደለም። የሚያርደው ግን ሀሳቡን የተቀበለ ሰዓት፣ የተቀበልክለት ሰዓት ባንተ ውስጥ ሆኖ ማረድ ይጀምራል። ባንተ ውስጥ ሆኖ ማድረግ ይጀምራል። So first የገሃነም ደጅ ሆኖ የሚያገለግለው ምንድን ነው? የሰው ነፍስ፣ የሰው ነፍስ። እግዚአብሔር ሆይ በሉ እስኪ። እግዚአብሔር ሆይ፣ የኔ አእምሮ ባንተ ቃል የታደሰ ነው፣ የታደሰ ነው። የኔ አእምሮ በመንፈስ ቅዱስ የተጠበቀ ነው። በእኔ አእምሮ ላይ አንዳችም ነገር ክፉ መጨመር አይችልም።